በአዲስ አበባ ከተማ አስተዳደር የመንገዶች ባለስልጣን መሪነት ከተያዙ ትልልቅ የመንገድ ፕሮጀክቶች መካከል አንዱ ነው። በአቃቂ ቃሊቲ ክፍለ ከተማ ወደ 2.4 ቢሊዮን ብር በሚደርስ የፕሮጀክት በጀት ውል በ2009 ዓ.ም ነው የተጀመረው። የቃሊቲ ቱሉ ዲምቱ የ11.2 ኪሎ ሜትር እንዲሁም 50 ሜትር የጎን ስፋት ያለው የመንገድ ስራ ፕሮጀክት። ይህ የመንገድ ፕሮጀክት ሳይጠናቀቅ በርካታ ጊዜያትን ከማስቆጠሩ ጋር ተያይዞ ከአካባቢው ነዋሪዎች አንስቶ በዚህ መንገድ እግር ጥሎት ያለፈ ሰው ሁሉ አስቸጋሪ ጊዜያትን አሳልፏል። ተማሪ ጌታው ወሰና ደግሞ የከፍተኛ ትምህርቴን ለ5 ዓመታት ስከታተል የቃሊቲን መንገድ አስቸጋሪነት አውቀዋለሁ። ዛሬ ከመንገዱ መጠናቀቅ ጋር ተያይዞ ይህ ችግር ተቀርፏል ይላል።
መንገዱ ከዚህ በፊት እኔ አጋጣሚ ሆኖ ደግሞ ዩኒቨርሲቲ ሲሄድም ስመላለስበት ስለነበር ባሌ ሮቤ ነው የተማርኩት። ግዴታ አሰላ መሳፈር ስላለብኝ ያው በዚህ መስመር ነበር ስመጣ የነበረው። 5 ዓመት አውቀዋለሁ እና በጣም crowded ነው፣ አስቸጋሪ ነው። በቃ ከ2 ሰዓት በላይ በቃ የምንቆምበት means ም ነበር። አሁን ግን እንደሚታየው መንገዱን ተሰርቶ ህዝቡም እየተገለገለበት ነው። በጣም አሪፍ ነው። የሚታይ ነገርም ስለሆነ በጣም ህዝቡም እኛንም ተጠቅመንበት እየተገለገለበት ያለው ነገር ነው። ደስ ይላል። ያው
ከዚህ ቀደም የቃሊቲ ቱሉ ዲምቱ መንገድን ተጠቅመን ከአዲስ አበባ ወደ ደቡብ ምስራቅ አካባቢዎች የምንጓዝ አሽከርካሪዎች በመንገዱ አለመሰራት ምክንያት ከተሽከርካሪ ደህንነት አንስቶ በጣም ብዙ ችግሮች ያጋጥሙን ነበር የሚለው የህዝብ ትራንስፖርት ተሽከርካሪ ሹፌሩ ወጣት ደስታውን ጌታውን ነው።
እኔ የምሰራው ከአዲስ አበባ ባቱ ነው የምሰራው፣ ዝዋይ ሾፌር ነኝ። እኛ በጣም እንደ አሽከርካሪነቴ አሁን ላይ በጣም ደስ ብሎኛል። ትላንት የነበረን ነገር በጣም አስጊ ነበረ እና ተራ ለመተላለፍ እንኳን አስሬ ፍሪሶን ስናፍን ነበረ እና እዛው ጋር ፍሪሶን እየተኛ እያስቸገረን ነበረ። ዝናብ ሲዘንብ በጣም ችግር ነበረ፣ አይታየንም፣ ውሃ ነበረ፣ ጎርፍ ነበረ። ገባ ያንን ነገር አናይም። Balance ኦችን ብዙ ነገር መኪናችንን ስንጎዳ ነበረ። ተጨማሪ ወጪ ማለት ነው። አሁን ላይ ያለው ነገር በጣም አስደሳች ነገር ነው።
ከየትኛውም የመዲናይቱ አካባቢ የሚመጣ ማህበረሰብ ከዚህ ቀደም ቃሊቲ አካባቢን ሲያስብ አስቸጋሪና የተበላሸ መንገድን ነበር የሚያስበው። ዛሬ ላይ በሚያስገርም መልኩ የመንገድ ፕሮጀክቱ በመጠናቀቅ ላይ ይገኛል። አካባቢያችንም ተቀይሯል የሚሉት አቶ ይታያል ወርቅነህና ወይዘሮ ሮዛ አንቶኒዮስ በአቃቂ ቃሊቲ ክፍለ ከተማ የቃሊቲ አካባቢ ነዋሪዎች ናቸው።
እኔም ነዋሪ ነኝ። መንገዱን frequently ከሚጠቀሙት የህብረተሰብ ክፍሎች አንዱ ነኝ። ክረምት ሲመጣ ስቃይ ነው። ተሽከርካሪዎችን የትራንስፖርት ተሽከርካሪ ለማግኘት በጣም እንቸገር ነበረ። ተሽከርካሪዎቹም ምርጫቸው ስለማያደርጉት የትራንስፖርት ችግር ይፈጥር ነበረ። አሁን ፏ ብሏል እንደሚታየው መንገዱ። እኔም የምታዘበው ይሄ ነው። በጣም ጥሩ ስራ ነው የተሰራው። አካባቢው አሁን የልማት ኮሪደር ሆኗል ማለት ይቻላል።
Wow፣ አሁን ላይ በጣም አንደኛ ነው። መንገዱ በተስተካከለበት ሰዓት ጥሩ ነው። አሁን ላይ ወጥተንም በሰዓቱ እንገባለን። በፊት ከዚህ ሳሪስ ለመሄድ በጣም ረጅም ሰዓት ነበር የሚፈጀው። አሁን ላይ ግን ከዚህ ሳሪስ ለመሄድ 20 ደቂቃ ከዛ በላይም አይፈጅብንም። ጭንቅንቅ የለው። ከበፊቱ አንጻር አሁን ጥሩ ነው።
የቃሊቲ ቱሉ ዲምቱ የመንገድ ፕሮጀክት መጠናቀቅ ለቃሊቲ መናኸሪያ የትራንስፖርት የስምሪት እንቅስቃሴው እገዛ እንደምን ይገለጻል ስንልም በቃሊቲ የህዝብ ትራንስፖርት መናኸሪያ የትራንስፖርት ስምሪት ባለሙያ ለሆኑት አቶ ብሩክ ተስፋዬ ጥያቄ ያቀረብን።
በአጠቃላይ ሁሉም የስምሪት መስመሮቻችን ከዚህ የሚነሱት 10 የአገር አቋራጭ መስመር፣ 11 የአነስተኛ መስመሮች አሉ። ደቡብና ደቡብ ምስራቅ አቅጣጫ በዋነኝነት ሁሉም አጠቃላይ የስምሪት መስመሮቻችን ይህ መንገድ ይነካሉ። የመንገዱ አገልግሎትና የመናኸሪያው አገልግሎት እጅግ የተቆራኘ ነው ማለት ነው። አስቀድሞ የነበረው መንገድ ለተሽከርካሪም ይሁን ለሰው ለመንቀሳቀስ እጅግ አስቸጋሪ እንደነበር የምናስታውሰው የቅርብ ጊዜ ትውስታችን ነው። እንደኛ ተርሚናልም ይህ መስመር ማነው ወይ መንገድ ተሽከርካሪ ጎዳብናል ብለው መስመር የቀየሩ ተሽከርካሪዎችንም ከዚህ መንገድ መሰራት በኋላ አሁንም አንዳንድ አዝማሚያዎች እያየን መስመር ወደ ቀድሞ የመመለስ ሁኔታዎች።
ለመሆኑ የቃሊቲ ቱሉ ዲምቱ የመንገድ ፕሮጀክትን በጊዜው ለማጠናቀቅ እንዳይቻል የገጠሙ ፈተናዎች ምን ነበሩ? ኢንጂነር ሙሉጌታ አበበ በቃሊቲ ቀለበት መንገድ ቱሉ ዲምቱ የፕሮጀክቱ ተጠሪ መሐንዲስ ናቸው።
የዛሬ 7 ዓመት አካባቢ ነበር የተጀመረው። እንደተጀመረ ፕሮጀክታችን በፍጥነት እየሰራን ባለንበት ሁኔታ ላይ አገር ላይ በተፈጠሩትም ለውጦች ምክንያት የእኛ ፕሮጀክት የዶላር portion ነበረው። የ50% የዶላር ክፍያ ነበርና ያም የሚሸፈነው ከ Import Export Bank of China፣ Exim Bank of China ነበርና ያንን fulfill መደረግ ባለመቻሉ ከ2 ዓመት ከ6 ወር በኋላ ቆሞ የዛሬ ዓመት ከ3 ወር ድጋሜ ጀምሮ ነው አሁን ላይ እዚህ አፈጻጸሙ ላይ የደረሰው።
አሁናዊ የፕሮጀክቱ ስራስ ምን ደረጃ ላይ ይገኛል?
ፕሮጀክታችን እንደሚታወቀው ከቃሊቲ ከቀለበት መንገድ እስከ ቱሉ ዲምቱ ዩኒስ አደባባይ ድረስ የሚሄድ እርዝመቱ ከ11.2 ኪሎ ሜትር አካባቢ ሲሆን በ50 ሜትር ስፋትና ሶስት ዋና ዋና ማሳለጫዎችን ያካተተ ነው። ማሳለጫዎቹ ከ70 ሜትር እስከ 100 ሜትር ይሰፋሉ። አሁን የፕሮጀክታችን አፈጻጸም ወደ 87 88% አካባቢ ነው። የዛሬ ዓመት ከ6 ወር በፊት በተወሰነው ውሳኔ መሰረት አሁን የአዲስ አበባ ከተማ አስተዳደሩ ነው ሙሉ ለሙሉ ፕሮጀክቱን ከፍሎ እያሰራ ያለ። ፕሮጀክታችን እንደሚታወቀው አካፋይ 11 ሜትር በግራ በኩል አራት መኪና፣ በቀኝ በኩል አራት መኪና እና የእግረኛ ደግሞ ከ6.5 ሜትር ስፋት፣ ያም ማለት የ cycle lane ወደ 1.8 ሜትር፣ green area 1 ሜትር፣ ቀሪው 3.8 ሜትር የእግረኛ መንገድን ያካተተ ነው። እንዲሁም ከ31 በላይ የአውቶቡስ ማቆሚያዎች፣ bus lane ዎች እና ሁለት የታክሲ መናኸሪያዎች አሉት።
የዜጎችን የዕለት ተዕለት እንቅስቃሴ የተስተካከለ ከማድረግ አኳያ አይነተኛ አስተዋጽኦ ያላቸውን መሰል የመንገድ መሰረተ ልማት ፕሮጀክቶች አገልግሎታቸው ለረዥም ጊዜያት እንዲሆንም ደህንነታቸውን የመጠበቅ ኃላፊነት የመንግስትና የህብረተሰቡን የጋራ ትብብር እንደሚሻም ነው የተመላከተው።